ክብርት ወይዘሮ ሰላማዊት ካሳ የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ የተከበሩ አቶ ጌትነት ታደሰ የኢትዮጵያ ብሮድካስት ኮርፖሬት ዋና ስራ አስፈጻሚ፣ የኢትዮጵያ ብሮድካስት ኮርፖሬት የስራ አስፈጻሚ እና የቦርድ አባላት፣ የተከበራችሁ የክልሉ ከፍተኛ ስራ ኃላፊዎች፣ ክብርት አፈ ጉባኤ አስካለች አልቦሮ፣ የተከበራችሁ የሃይማኖት አባቶችና የአገር ሽማግሌዎች፣ የተከበራችሁ የዚህ ታሪካዊ ፕሮግራም ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የተለያዩ ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎች፣ አስተማሪና አዝናኝ ፕሮግራሞች ለሕዝብ በማድረስ በሀገራችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት ውስጥ ጉልህ አሻራውን እያሳረፈ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ተደራሽነቱን ለማስፋት እየፈጸማችሁት ያሉ ጉልህ ተግባራት ተከትሎ በክልላችን ያስገነባው ስቱዲዮ በምናስመርቅበት በዛሬው ዕለት በመካከላችሁ በመገኘት መልእክት በማስተላለፍ በመቻሌ የተሰማኝ ልባዊ ደስታ እየገለጽኩ፣ እንግዶቻችን የመላ ኢትዮጵያውያን ዓይንና ጆሮ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ መገኛ ወደ ሆነው ክልላችሁ ክልላችን ቤኒሻንጉል ጉሙዝ ክልል እንኳን በደህና መጣችሁ ለማለት እወዳለሁ። የብሮድካስት አገልግሎት የተለያዩ ከባቢያዊ፣ አገራዊና ዓለም አቀፋዊ መረጃዎች፣ አስተማሪና አዝናኝ ፕሮግራሞች ለህዝብ በማቅረብ የሀገራትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ለማሳለጥ የሚያስችል ከመሆኑም ባሻገር የተለያዩ የተግባቦት ማሳለጫ አውታሮችን በመጠቀም በሰዎች ሀሳብና አስተሳሰብ ላይ ተጽዕኖ ለመፍጠር የሚያስችል ሁነኛ የተግባቦት መንገድ መሆኑ ይታወቃል። ዘርፉ የዜጎች መረጃ ነጻነትና ተጠቃሚነት ለማረጋገጥና ተሳትፏቸውን ለማሳደግ፣ የቱሪስት መስህብ ስፍራዎችና የኢንቨስትመንት አማራጮች ለማስተዋወቅ፣ የዜጎችን ወንድማማዊ አንድነትና ህብረት ጠብቆና አስጠብቆ ለማስቀጠል፣ ባህል፣ ታሪክና ቋንቋ ለማልማትና ለማስፋት፣ የተሳሳቱና የተዛነፉ ትርክቶችን ለማረም፣ መብትና ግዴታውን ጠንቅቆ የሚያውቅ፣ በትክክለኛ መረጃና እውቀት ላይ የተመሰረተ ጠያቂና መልስ ሰጪ ትውልድ ለመፍጠር የሚያስችል፣ በአጠቃላይ ለሀገርና ለትውልድ ግንባታ የማይተካ ሚና እንዳለው ይታመናል። በዚህ እምነት መነሻነት አገራችን መንግስት በተለይም አገራዊ ለውጡን ተከትሎ ዘርፉን ተደራሽነትን ወሰን ለማስፋት ወቅቱን በሚፈቅደውና ግድ በሚለው ዘመናዊ ቴክኖሎጂ የታገዘ ሙያዊ ብቃትና ክህሎት ባላቸው ባለሙያዎች የተደራጀ እንዲሆን ለማስቻል በፈጸማቸው እስካሁን ተግባራት ዓለም አቀፍ ተደማጭነታቸውና ተወዳዳሪነት አቅማቸው የተሻለ የመጣ የብሮድካስት ተቋማትን ለመፍጠር ተችለዋል። ከዚህ አገራዊ የብሮድካስት ተቋማት መካከል ኢቢሲ በቀዳሚነት ይጠቀሳል። የተከበራችሁ የፕሮግራሙ ተሳታፊዎች፣ ክቡራትና ክቡራን፣ የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብትና ጸጋ የታደለ፣ ወርቅን ጨምሮ እንደ ኦፓል፣ እብነበረድ፣ ግራናይት እና የድንጋይ ከሰል የመሳሰሉ የጌጣጌጥ፣ የኮንስትራክሽንና ኢንዱስትሪ ግብዓቶች የሆኑ ማዕድናት የሚገኙባት፣ ለግብርና ኢንቨስትመንት ምቹ የሆነ ለም መሬትና ተስማሚ የአየር ጸባይ የተቸረ ድንቅ ባህል ያላችሁ ህዝቦች በዘመናት አብሮነት ጠብቆ በተጋመደ የእርስ በርስ ግንኙነት ተጣምሮ በጋራ የሚኖሩበት የህብረ ብሔራዊ አንድነታችን መገለጫና ማሳያ የሆነውን ታላቁ ህዳሴ ግድብ የተገነባበት ያለ ረጅም በማይባል ጊዜ ውስጥ የማደግ፣ የማልማት፣ የመልማትና የመለወጥ ተስፋ ያለው ክልል እንደሆነ ይታወቃል። ይሁን እንጂ እነዚህን ድንቅ አብሮነት እሴቶች እና የተፈጥሮ ጸጋዎች በአግባቡ ለማስተዋወቅና ለማልማት፣ የህብረተሰቡን ግንዛቤና ተሳትፎ ለማስፋት፣ የስራ ባህሉን ለማሻሻልና ተጠቃሚን ለማሳደግ፣ ባህሉን፣ ታሪኩና ቋንቋውን ለማልማትና ለማስፋት የተደረጉ ጥረቶች በተገቢና በበቂ ሚዲያና የህዝብ ግንኙነት ስራዎች የታጀቡ ያልነበሩ በመሆናቸው ምክንያት የሚፈለገውን እና የሚቻለውን ያህል ውጤት እንዳናመጣ ተጽዕኖ ፈጥሮብናል። ለውጡን ተከትሎ አንዳንድ የጽንፈኛ ኃይሎችን ክልሉን ለማተራመስና ለማፍረስ የከፈቱብን ሚዲያ ጭምር የታገዘ ዘመቻ ለመታገል ለማረም እንዳንችል ፈተና ሆኖብን ቆይቷል። በእርግጥ በመንግስትና በህዝብ በሚፈጸሙ የልማት ስራዎች ጥቂቶች በብሔራዊ ሚዲያዎች ትብብር የሚተላለፉበት እድል የነበረ ቢሆንም አብዛኛዎቹ ግን በዜናና በፕሮግራም መዛባትና አየር ሰዓት መጣበብ ሳይተላለፉ የሚቀሩበት አጋጣሚም ሰፊ የነበረ በመሆኑ ምክንያት ከኢትዮጵያ ቴሌቪዥን የአየር ሰዓት በመከራየትና የትብብር ስምምነት በመፈራረም እንዲሁም ሌሎች የሚዲያ አማራጮች በመጠቀም መረጃዎችን ለሕዝብ ለማድረስ ጥረት ሲያደርግ ቆይተናል። በዚህም ረገድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እስካሁን ለፈጸማችሁ መልካም ተግባራት ሁሉ ከልብ ለማመስገን እወዳለሁ። በዛሬው ዕለት ለምረቃ የበቃውን የኢቢሲ ስቱዲዮ በየዘርፉ የምናከናውናቸው ተግባራት በጠንካራ የህዝብ ግንኙነትና የኮሚኒኬሽን ስራዎች የታጀቡ እንዲሆኑ ከማስቻል ባለፈ በሚዲያ እጦት ምክንያት በሚፈለገው ልክ ያላስተዋወቅናቸውንም መልካም እሴቶች፣ የተፈጥሮ ጸጋዎችና እምቅ የማዕድን ሀብቶች በሰፊው በማስተዋወቅና በማልማት ረገድ ትልቅ አቅም እንደሚሆን ይታመናል። የተለያዩ ጽንፈኛ ኃይሎችና ለውጥ ጠል ቡድኖችም የሀገራችንና የክልላችን በተመለከተ የሚያሰራጯቸው ሐሰት መረጃዎች፣ የጥላቻ ትርክቶችና የተዛቡ አስተያየቶችን በማረም የህዝባችንን ወንድማማዊ አንድነትና ህብረት ወደ ላቀ ደረጃ በማሸጋገር ፍቅርን፣ ሰላምና አብሮነት በማስረጽ ከክልሉ አልፎ በሀገር ግንባታ ሂደት ውስጥ ንቁ ተሳታፊ እንዲሆን ለማስቻል የምናደርገው ጥረት ውጤታማ እንዲሆን በእጅጉ ያግዘናል። በየደረጃ የሚገኘው መዋቅራችን፣ መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት፣ መላው የክልላችን ህዝብ የኢቢሲ ስቱዲዮ በመገንባት በራሱ አንድ ትልቅ ተግባር ቢሆንም መዳረሻ ግቡ አይደለምና ለስራው መሳካት አስፈላጊውን ድጋፍ በማድረግ፣ በትብብር በመስራት፣ ሚዲያውን እንደ ግብአት በመጠቀም በክልላችን በሁሉም ዘርፎች የተጀመሩ የልማትና የመልካም አስተዳደር ስራዎቻችን ውጤታማ በሆነ መንገድ ለመፈጸም የበኩላችሁን ድርሻ በላቀ ደረጃ እንድትወጡ ከአደራ ጭምር ለማሳሰብ እወዳለሁ። በመጨረሻም የኢትዮጵያ ብሮድካስት ኮርፖሬት አሶሳ ላይ ወይም በክልላችን አሶሳ ከተማ ላይ ደረጃውን የጠበቀ ስቱዲዮ በመገንባት ለአገልግሎት በማብቃቱ በክልሉ ህዝብና መንግስት ስም እንዲሁም በራሴ ስም የመነጨ ምስጋናዬን አቀርባለሁ። ከዚህ ቀጥዬ ወንድሜ ጌትነት በጣም ማመስገን ፈልጋለሁ በዚህ ህዝባችን ፊት። ከዚህ ቀደም በክልላችን በተከሰቱ የተለያዩ የጸጥታ ስራዎች ፕሬስ ላይ በነበረበት፣ የኢትዮጵያ ፕሬስ ድርጅት ላይ በነበረበት ጊዜ መተከል ዞን ላይ የአካባቢው የዞኑን ሰላም ለኢትዮጵያና ለመላው ዓለም ለማሳወቅ በጣም ጥሩ ዝግጅት አዘጋጅቶ እኛን ጋብዞን የተለያዩ የፌዴራል አካላትም ጥሩ ስራ አሳይቶን ነበር። በመቀጠል የእኛ ሚዲያም በነበረበት ጊዜ፣ ዋልታ ላይ በነበረበት ጊዜም እዚህ አሶሳ ላይ ሚዲያ ዋልታም የተለያዩ ከኛ ጋር በመፈራረም የእኛ ሚዲያን ለመደገፍ ሲያደርገው የነበረ ጥረት አለ። አሁንም ወደ ኢቢሲ ከሄዱ በኋላም ቤንሻንጉል ላይ የነበረውን attachment ወደዚህ ስላመጣቸው እና ይሄንን የመሰለ ስቱዲዮ በተደጋግፈን ለስራ ስላበቃን እንኳን ደስ አላችሁ እና የስራ አስፈጻሚውን እንድታመሰግኑልን ጠይቃለሁ ማለት ነው። በጣም ጥሩ ጋዜጠኞችንም የሀገራችን ገጽታ እየገነቡ ያሉ፣ የሀገራችን መልካም ገጽታዎች ለዓለም እያስተዋወቁ ያሉ ጋዜጠኞች፣ እንቁ ጋዜጠኞቻችንም ወደዚህ አሶሳም ስላመጣችሁ ስለተገናኘን እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላቸው።